ሰላም ሰላም የውስጥሻ ኢትዮ ቤተሰቦች ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ። እኔ ጋር እግዚአብሔር ይመስገን ክብሩ ይስፋ ደህና ነኝ። እናንተ ጋር እንዴት ናችሁ? ሁሉ ሰላም ነው? ለቻናሌ አዲስ የሆናችሁ ልጆች ቻናሌን subscribe በማድረግ ወደ ቻናሌ ተቀላቀሉኝ፣ ቤተሰብ ሁኑኝ፣ subscribe አድርጉኝ። ዛሬ እንግዲህ ያው ቆንጆ የሆነ ቁርስ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ይዣችሁ እሄዳለሁ ጓደኞቼ፣ ትወዱታላችሁ። ሁላችሁም በየቤታችሁ ገብታችሁ ሞክሩት እላለሁኝ። እንግዲህ እዚህ ጋር ቆንጆ የሆነ የጨጨብሳ አሰራር ነው ማሳያችሁ ጓደኞቼ። ለቁርሳችን ቆንጆ ጨጨብሳ በቤታችን ሰርተን እንዴት መመገብ እንደምንችል ነው ማሳያችሁ። እዚህ ጋር እንግዲህ ነጭ ዱቄት አለኝ ጓደኞቼ፣ ነጭ ፍርኖ ዱቄት አለኝ። ነጭ ዱቄቴን ሳህን ላይ አድርጌያለሁ ማለት ነው። ከዛ ጨው ጨምራለሁ፣ ትንሽዬ ጨው ማለት ነው። ከዛ በኋላ ዘይት፣ ለምግብ የምንጠቀመውን ዘይት ጨምራለሁ ጓደኞቼ። ትወዱታላችሁ ጓደኞቼ፣ ሰርታችሁ ሞክሩት በቤታችሁ። ሁላችሁም ለቁርሳችሁ ሰርታችሁ ተጠቀሙ ትላለሁኝ። ከዛ ውሃዬን እጨምራለሁ ማለት ነው። ያው ውሃ በዚህ በማፊያው ስጨምር የፈላ ውሃ እንዳይመስላችሁ ቤተሰቦቼ፣ ቀዝቃዛ ውሃ ነው መጠቀም ያለብን። Normal ቀዝቃዛ ውሃ ነው። ሊጤን እንግዲህ እንደዚህ እያቀላቀልኩኝ ነው። ያው ሳቀላቀለው ምናምን እያቀላቀልኩት ለማሳየት ስላልተመቸኝ ነው ጓደኞቼ። ካቀላቀልኩት በኋላ ማሳያችሁ ስላልተመቸኝ ነው። በአንድ እጄ ስለሆነ ካሜራ የሚይዘው አልተመቸኝም። ለዛ ነው ጓደኞቼ፣ ቤተሰቦቼ ይቅርታ አድርጉልኝ። እንደዚህ እያደረግን በዚህ መልኩ ሊጣችንን እናቀላቀላለን ማለት ነው። በጣም መቅጠን የለበትም፣ ትንሽ ወፈር ማለት አለበት ማለት ነው። እኔ ግን በጣም ወፈር ስላለብኝ ትንሽዬ ውሃ አርጌበታለሁ ማለት ነው ቤተሰቦቼ። እንደዚህ አርጋችሁ ከባላችሁ ከልጆቻችሁ ጋር እንዲሁም ከጓደኞቻችሁ እንዲሁም ደግሞ ለራሳችሁም ቢሆን በቤታችሁ ውስጥ ምን ልብላ ቁርሴን ብላችሁ ከምትቸገሩ እንደዚህ ሰርታችሁ መመገብ ትችላላችሁ። እዚህ ጋር እንግዲህ ያው ትንሽ ሰፋ በሚል መጣጃ ምድጃ ማለት ነው እንትናችን ኤሌክትሪካችን እንለኩሳለን። እኔ መሀል ላይ እንደምታዩት ሰፋ ባለ ነው ያረኩትኝ። ከዛ በኋላ መጥበሻዬን እጥዳለሁ ማለት ነው። ሰፋ ያለ መጥበሻ እንዲሁም መጥበሻውም ትንሽ ሰፋ ያለ መሆን አለበት፣ ዝርግ መሆን አለበት። እንዲሁም ደግሞ እንግዲህ ያው የኔ ምንድን ነው የሚባለው እንትን ማሰሻዬ ሶፍት ነው ማለት ነው የምጠቀመው። ያው ጨርቅ ምናምን ስለሌለ እንደ ገጠር ሶፍቴን እንደዚህ ጥቅልል አድርጌ እንደ ጨርቅ ከያዝኩት በኋላ ትንሽዬ ዘይት እንትኑ እንዳይዝብኝ መጥበሻው እንዳይዝብኝ ማለት ነው ቤተሰቦች፣ ትንሽዬ ዘይት አረኩበትኝ እንትኑ ጋር ሶፍቱ ጋር ማለት ነው። ከዛ እንደዚህ እንዳያችሁት አሰስኩትኝ ማለት ነው። ዘይት ያጨመርኩት እንግዲህ መጥበሻው እንዳይዝብኝ ነው። እናንተ ግን መጥበሻችሁ normal ምንም የማይዝ ከሆነ እኔ ትንሽ የተነጫጨ ስላለው ነው ቤተሰቦች እንደዛ ያረኩትኝ። የእናንተ ግን ምንም የተነጫጨ ከሌለው ዝም ብላችሁ መጠቀም ትችላላችሁ። እንግዲህ ሊጣችን በዚህ መልኩ ነው ውፍረቱ እንደምታዩት። ከዛ መጥበሻችን እንግዲህ እሳቱን በጣም ማጋል የለብንም፣ መካከለኛ ነው ማድረግ ያለብን። እንግዲህ መጥበሻችን ግሏል ማለት ነው። ከዛ እንደዚህ እያደረግን እንጋግራለን ማለት ነው። ሊጣችንን ያው ከፍ ባለ ጭልፋ ነው የምጠቀመው፣ ምክንያቱም ወፍራም ስለሆነ በሌላ ነገር አይመችም። አንደኛ በቂጡም ለማሳሳት እንዲመቸኝ ብዬ ነው። እንደዚህ ካረኩ በኋላ በጭልፋው ቂጥ ማለት ነው እንደዚህ ዘርጋ ዘርጋ አድርገዋለሁ። ሊጡ ወፈር ያለ ስለሆነ ቆንጆ መጠን ያለውን እንትን እንዲሆንልን ቂጣ እንዲሆንልን ማለት ነው። ቂጣው እንዳይወፍርብን፣ የጨጨብሳው ቂጣ እንዳይወፍርብን እንደዚህ እያደረግን በቂጡ ሊጡን እናስኬደዋለን ማለት ነው። ሰፋ ሰፋ እናደርገዋለን ሊጡ አንድ ቦታ እንዳይቀመጥ። ይህን ይመስላል ቤተሰቦች። በዚህ መልኩ እንደዚህ አድርጌ እኔ ያው አልከድነውም፣ ምክንያቱም ወደው ወደው እያገላበጥኩኝ መብሰል አለ መብሰሉን እንትን ለማለት። እናንተ ግን ከፈለጋችሁ ከደን አድርጋችሁ እዛው የምትጠብቁት ከሆነ ትንሽ ደቂቃ ከደን ማድረግ ትችላላችሁ። ነገር ግን ባትከድኑትም ምንም ችግር የለውም። እኔ እንደዚሁ ነው እዛው ቆሜ የምጋግረው ማለት ነው። ያው አሁን እንደዚህ ሲበስልልኝ ገለበጥኩትኝ።
መጥቆር የለበትም ቤተሰቦች። እዛው ቆማችሁ ወዲያው ወዲያው ግልብጥ ግልብጥ ነው ማድረግ ያለባችሁ። በሁለቱም ቦታ እየተገለባበጠ መብሰል አለበት ቤተሰቦቼ። ምክንያቱም ስንበጣጥሰው ቂጣውን መጨረሻ ላይ እንበጣጥሰዋለንና ስንበጣጥሰው የሆነ ጠንከር ያለ እንዲሆንልን ማለት ነው። በጣም ሳይደርቅ በጣም ደግሞ ለስላሳ ሳይሆን በደንብ ምጥጥ ብሎ መብሰል አለበት። አያችሁት? ልክ እንደዚህ ነው መብሰል ያለበት ማለት ነው። ከዛ አሁንም እንደዚህ እያሰስን ሊጣችንን በዚህ መልኩ እንጋግራለን ማለት ነው ቤተሰቦቼ። ቆንጆ ቁርስ ነው የሰራሁትኝ፣ ትወዱታላችሁ ቤተሰቦቼ። ሁላችሁም ሰርታችሁ ሞክሩት። በተለይ ጾም በማይሆን ሰዓት፣ ጾምም በሚሆን ሰዓት መጠቀም ትችላላችሁ። እኔ ጾም በሚሆን ሰዓት በምንድን ነው የምጠቀመው? ጾም በሚሆን ሰዓት በ olive oil እጠቀማለሁ ማለት ነው። Olive oil ኡን ነው እንትኑን olive oil እና በርበሬ አሽን ነው በ olive oil እጠቀማለሁ ማለት ነው። ከዛ ደግሞ ጾም ሳይሆን ደግሞ በቂቤ እንጠቀማለን ቤተሰቦቼ። እንደዚህ እያረኩኝ እንግዲህ ሊጤን እየጋገርኩኝ ነው። እንደምትወዱት ተስፋ አረጋለሁ ቤተሰቦቼ። Subscribe እያረጋችሁ አበረታቱኝ። Subscribe ማድረግ አትርሱ ቤተሰቦቼ። ቪዲዮውን እስከ መጨረሻው ይልኝ፣ አበረታቱኝ። የእናንተ ሀሳብ ይህንን ያበረታኛል ቤተሰቦቼ። ሀሳብ አስተያየታችሁን ጻፉልኝ። ብዙ የምሰራቸው ያቀድኳቸው ብዙ idea ዎች አሉ ቤተሰቦቼ። አብረን ወደፊት አብረን እንሰራለን፣ ቤተሰብ እንሆናለን። ቤተሰቦች ተቀላቀሉ። ቻናሌን subscribe እያረጋችሁ አበረታቱኝ እላለሁኝ። እንግዲህ ሊጣችንን በዚህ መልኩ እየጋገርን ነው። ከዛ እዚህ ጋር ደግሞ እየጋገርኩትኝ ያለውን እየበጣጠስኩኝ ነው። ትንሽ ላሳያችሁ ብዬ ነው፣ ነገር ግን አይመቸኝም ለማለት ነው እየበጣጠስኩኝ ለማሳየት። ቂጣውን እንግዲህ በዚህ መልኩ እንበጣጥሰዋለን ማለት ነው። እንቆራርሰዋለን በዚህ መልኩ በትንሽ በትንሿ ቁርስ ቁርስ እናረጋታለን ማለት ነው ቤተሰቦቼ። እንደዚህ እያረኩኝ በዚህ መልኩ ሁሉንም የምጋገረውን ቂጣ እንደዚህ እያረኩኝ እቆራርሰዋለሁ ማለት ነው ቤተሰቦቼ። በዚህ መልኩ በጣም መተለቅ የለበትም፣ በጣም ደግሞ ደቀቅ ማለት የለበትም። ነገር ግን ከሚተልቅ ድቅቅ ቢል የተሻለ ነው ማለት ነው። ከቻላችሁ ድቅቅ ቢል ምንም ችግር የለውም። ነገር ግን ሲተልቅ ትንሽ ለመብላት ትንሽ ያን ያክል እንትን አይልም። ከዛ ቂጣችንን በዚህ መልኩ ቆራርሰን ከጨረስን በኋላ እዚህ ጋር ደግሞ ቂቤ አለኝ። እቺ ትንንሿ ቂቤ አለችኝ። ከዛ ደግሞ ይሄኛውን ቅቤ ጨምርበታለሁ። ለምንድን ነው ሁለቱንም ያረኩትኝ? ይሄኛው ቅቤ የጣሳው ቅቤ ትንሽ ጣዕሙ ገነን የማለት ባህሪ ያለውና ጣዕሙ በጣም ግንን ሲል ደግሞ እኔም ጓደኛዬም አንወድምና ጓደኛዬም ያን ያክል አትወድም እንደዚህ ጣዕሙ ወጣ ወጣ ሲል፣ ስለዚህ ከዛኛው ከጣሳው ቅቤ ትንሽ አረኩበት፣ ያኛውን ደግሞ ሶስት ፍሬ አረኩበት ማለት ነው ቤተሰቦቼ። ከዛ ሁለቱንም በአንድ ላይ አቀለጥኩትኝ። ያው እንግዲህ ሳቀልጦ ያላሳየኋችሁ ስላልተመቼ ነው። ሁለቱንም በአንድ ላይ በማይክሮዌቭ አቀለጥኩት ማለት ነው። ከዛ ካቀለጥኩት በኋላ በርበሬ ጨምራለሁ ቤተሰቦቼ። እንደዚህ አርጌ በርበሬን ምትት አደርገዋለሁ ሳህኑ ላይ ቅቤው ላይ ጨምሬ ማለት ነው ቤተሰቦቼ። በዚህ መልኩ ቅቤያችንን ምትት ካረግን በኋላ እንትናችንን ቂጣችንን እናመጣና እዚህ ላይ እንጨምራለን ማለት ነው። ቂጣችንን እዚህ ጋር ተቆራርጦ ተዘጋጅቷል። ከዛ ቂጣችንን እዚህ ላይ እንጀምራለን ቤተሰቦቼ። ቂጣዬን ጨመርኩኝ። ከዛ እጃችን ላይ gloves ማድረግ አለብን፣ ጓንት ማድረግ አለብን ቤተሰቦቼ። ምክንያቱም በእጃችን ነው እሽት ማድረግ ያለብን። ለምንድን ነው በማንኪያ ማቀላቀል የሌለብን? በእጃችን እንደዚህ ማሸት ያለብን። ቂቤውና ቂጣው የቂጣው ውህድ አንድ ላይ በደንብ መዋሃድ አለበት። ቂቤው ወደ ቂጣው ዘልቆ መግባት አለበት። በደንብ መዋሃድ አለበት። ስለዚህ በእጃችን በደንብ እሽት ማድረግ አለብን። ቅድም እንደነገርኳችሁ በደንብ መብሰልና ምጥጥ ማለት ያለበት ለዚህ ነው ማለት ነው። በእጃችን እሽት ስናደርገው ምንም የመፈርፈርና እንትን የማለት ባህሪ ያን ያክል የለውም። በቃ እንደዛው ነው የሚሆነው። ጠንካራ ነው ቂጣው ማለት ነው። ሊጡን በጣም ሳናቀጥነው ስንጋግረው ቂጣው ጥንክር ያለ ነው። የሆነ ጥምዝዝ ያለ ጣዕም ነው የሚኖረው ማለት ነው። ቆንጆ ነው የሚሆነው አፋችን ላይ ራሱ ስንበላው።
ያው እናንተ ከፈለጋችሁ በርበሬውን ቀላ አርጋችሁ ደመቅ ማድረግ ትችላላችሁ። እንደ ፍላጎታችሁ በርበሬ መጨመር ትችላላችሁ። እኔ ግን ያው እንደዚህ ስለምወድ እንደዚህ ነው ያዘጋጀሁትኝ። ትንሽ ነጣ ያለ ነው የኔ፣ ነገር ግን እንደዛ በርበሬም በምፈልግበት ሰዓት ጨመር አድርጌ እሰራለሁ ማለት ነው። እናንተ ግን በርበሬውንም ከፈለጋችሁ ደመቅ አድርጋችሁ መስራት ትችላላችሁ። ቤተሰቦች እንግዲህ ይህን የመሰለ ቆንጆ ቁርስ ሰርቼ በልቻለሁ ማለት ነው ዛሬ ቤተሰቦቼ ትወዱታላችሁ። በጾም ጊዜ ደግሞ በዚህ መልኩ አድርጋችሁ ቅቤውን ትታችሁ በ olive oil ብቻ፣ olive oil ብዙ ጊዜ ቤታችን ውስጥ አይጠፋምና በ olive oil ብቻ እንደዚህ አድርጋችሁ በጾም ጊዜም፣ ምክንያቱም ለምሳሌ ቅዳሜና እሁድ ጾም ነው፣ ጾም ሆኖ ነገር ግን ቅዳሜና እሁድ ቁርስ ይበላልና በዛ ሰዓት እንደዚህ አድርጋችሁ፣ ያው ክርስቲያን ልጆች ማለት ነው እንግዲህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እኛ ጋር ጾም በሚሆንብን ሰዓት እንደዚህ እያደረግን እንጠቀማለን። ግን ቁርሳችን በዚህ መልኩ ደርሷል። ቤተሰቦቼ እንብላ ብዬ ያለውኝ ለእኔም ለጓደኛዬም ያው አቅርቤ ያለውኝ ለእናንተም ጭምር ነው። ቤተሰቦቼ ስለተከታተላችሁኝ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻናሌን subscribe አድርጉ ቤተሰቦቼ። ቪዲዮን እስከ መጨረሻው ይልኝ። ሰላም ቆዩኝ።